ሰላም ተማሪዎች፣ እንደምናላችሁ። ጸደንያ ነኝ ከሳቋማ በአዲስ አበባ ዩኒቨርሲቲ Zoological Sciences Department lecturer። በዛሬው ቪዲዮአችን grade 9 biology unit 3 ን የምንጀምር ይሆናል፣ which is about the cells፣ ስለ ህዋሳት የምንመለከትበት unit ን እንጀምራለን። የሳቋማ ቴሌግራም ቻናላችንን፣ ዩቲዩብ ቻናላችንን እንዲሁም website ኣችንን ጎብኙ። ጥያቄዎች ካላችሁ እዛ ላይ ጠይቁን። ወደ ትምህርታችን። በዚህ unit እንግዲህ በመጀመሪያው ክፍል what's a cell የሚለውን ነገር እናያለን። ህዋስ ምንድን ነው ነገር ምንድን ነው የሚለውን እናያለን። በሁለተኛ ክፍል ደግሞ ስለ cell theory ወይም ስለ ህዋስ ጽንሰ ሀሳብ የምናይ ሲሆን we will also outline the contribution of Theodor Schwann and Matthias Schleiden to the development of the cell theory። ይህን የህዋስ ጽንሰ ሀሳብን ደግሞ የመሰረቱት እነ ቴዎዶር ሽዋንን እና ማቲያስ ሽላይደንን እንዴት እንደሆነ የምናይ ይሆናል። በሶስተኛው ክፍል ደግሞ we'll see about the cell structure and function፣ ስለ ህዋስ አወቃቀርና ተግባራት የምናይ ይሆናል። እንዲሁም we'll compare and contrast the structures of plant and animal cell፣ የእጽዋትን ህዋስ እንዲሁም የእንስሳትን ህዋስ የምናወዳደርና የምናነጻጽርም ይሆናል። በአራተኛ ክፍል ደግሞ we'll see about types of cells፣ የተለያዩ ህዋሳት አሉ። ስለ እነዚህ የተለያዩ አይነት ህዋሳት የምናይ ይሆናል። And also differentiate between eukaryotic and prokaryotic cells፣ eukaryotic የምንላቸው ህዋሳትንና prokaryotic የምንላቸውን ህዋሳት እንዴት አድርገን እንደምንለያቸውም የምንመለከት ይሆናል። በአምስተኛ ደረጃ ምን እናያለን? We'll see animal and plant cells፣ የእንስሳትንና የእጽዋትን ህዋስ እንዴት አድርገን ነው slide prepare የምናደርገው፣ temporarily የነዚህን የእንስሳትና የእጽዋትን ህዋስ ለማየት በላቦራቶሪ ውስጥ እንዴት ነው prepare የምናደርገው የሚለውን እናያለን። ከዛ በመቀጠል we'll see how to observe cells under microscope፣ ማይክሮስኮፕን ተጠቅመን እንዴት ነው የእንስሳትንም ህዋስ ወይም የእጽዋትን plant cells ኦችን ህዋስና ክፍሎቻቸውን ማየት የምንችለው የሚለውን እንመለከታለን። 3.7 ላይ ደግሞ ምንድነው የምናየው? We'll see the cell and its environment፣ ህዋስንና አካባቢውን እንዴት እንደሆነ፣ እንዴት መሆን እንዳለበት። ሁለት አይነት transportations አሉ። ከህዋሱ ወደ ህዋሱ የሚገቡ ነገሮች እንዲሁም የሚወጡ ነገሮች የሚጓጓዙበት ሁለት አይነት መንገዶች አሉ፣ active እና passive የሚባሉ። የእነዚህ active እና passive transport ልዩነታቸው ምን አይነት ነው? ለምንስ ነው ያስፈለገው እነዚህ አይነት transportation መኖሩ? ከህዋሱ ውጭና ከህዋሱ ውስጥ ያሉ ነገሮችን ለማጓጓዝ ስለምን አስፈለገ የሚሉትን ነገሮች የምንመለከትበት section ነው የሚሆነው። Okay, 3.7። 3.8 ወይም የ unit ኡ መጨረሻ ላይ ደግሞ ስለምን እናያለን? ስለ levels of biological organization። Biological organization የምንለው ነገር አለ። እኛ እንደ ሰው ሌሎች ህይወት ያላቸው ነገሮች ትልቅ ሆነው የምናያቸው በአንዴ አይደለም። የተለያዩ አይነት ከጥቃቅን atoms፣ ከዛ atoms አንድ ላይ ሆኖ molecules፣ ከዛ molecules macromolecules፣ ከዛ organelle ኦች ተሰርተው፣ እነዚህ organelle ኦች ወይም ክፍለ ህዋሳት ህዋስን ሰርተው፣ የህዋስ ስብስብ tissue ህብረ ህዋስ ሰርቶልን፣ ከዛ እነሱ የተለያዩ ኦርጋኖችን ሰርተው፣ እነሱ organ system ነው አንድ organism ን የሚሰሩት። እና እንዴት ነው እነዚህ different level biological organization ኦች የተሰሩት የሚለውን የምንመለከትበት section ነው ማለት ነው ይሄ። ስለዚህ በዚህ unit በአጠቃላይ ስለ ህዋስና ከህዋስ ጋር ስለተገናኙ ነገሮች የምንዳስስ ይሆናል። የምትወዱት unit ነው የሚሆነው፣ አልጠራጠርም። የዛሬው ቪዲዮአችን የ grade 9 biology unit 3 part 1 ወይም section 1 የሆነውን what's a cell ወይም ህዋስ ምንድን ነው የሚለውን ነገር የምናይ ይሆናል። የሳቋማ ቴሌግራም ቻናላችንን join፣ ዩቲዩብ ቻናላችንን subscribe እንዲሁም website ኣችንን ጎብኙ። ወደ ትምህርታችን። የዚህ section objectives ወይም አላማዎች የሚሆኑት is to explain how living things are composed of cells፣ እንዴት የተለያዩ ህይወት ያላቸው ነገሮች ከህዋስ እንደተሰሩ የምናብራራ ይሆናል። እንዲሁም ደግሞ we'll identify unicellular organisms from multicellular organisms፣ ከአንድ ህዋስ የሚሰሩ ህይወት ያላቸው ነገሮችን ከብዙ ህዋስ ከሚሰሩ organism ኦች እንዴት እንደምንለያቸውም የምናየው በዚህ section ነው። እዚህ ጋር ታስታውሱ እንደሆነ፣ recall የምታደርጉ ከሆነ፣ በ grade 7 general science lesson ላይ አብረን የተማማርነው part አለ። ስለዚህ የ unit 4፣ የ grade 7 unit 4 cell as the basis of life በሚለው unit ተማምረናል። እሱን ቪዲዮ ወደኋላ መለስ ብላችሁ ለማየት ሞክሩ። ከዛም እነዚህን activity ዎች ለመስራት ሞክሩ። Activity 3.1, which is group work፣ በጋራ የምትሰሩት activity ነው ይሄ። Why do we study about cell፣ ስለ ህዋስ ማጥናት ለምን አስፈለገ የሚለውን ነገር ትመልሳላችሁ። በሁለተኛ ደረጃ list some important biological activities that takes place in the cell፣ በህዋስ ውስጥ የተለያዩ ጠቀሜታ ያላቸው በጣም important የሚባሉ biological activity ዎች አሉ ወይም ተግባራት አሉ። ስለዚህ እነሱን ተግባራት እስቲ list አድርጉ ወይም ዘርዝሩ። ሶስተኛ ላይ ምንድነው የምታደርጉት? You discuss in groups about unicellular and multicellular organisms። ከአንድ ህዋስ የተሰሩ ህይወት ያላቸው ነገሮች አሉ እና ደግሞ ከብዙ ህዋስ የተሰሩ ህይወት ያላቸው ነገሮች አሉ አይደለም። ለምሳሌ ባክቴሪያን፣ የተለያዩ protist ኦችን በባለፈው unit ኣችን ታስታውሱ ከሆነ እነሱ ከአንድ ህዋስ ነው የተሰሩት ብለናል። ስለዚህ ስለ እነሱ የምትወያዩ ይሆናል ማለት ነው። እንግዲህ what's a cell ወይም ህዋስ ምንድን ነው ስንል cell is the smallest and the basic unit of living things። ህዋስ የምንለው ትንሹ እንዲሁም መሰረታዊ የሆነ ህይወት ያላቸው ነገሮች የሚሰሩበት ነገር ነው። All living things are composed of cells። ሁሉም ህይወት ያላቸው ነገሮች it could be የሰው ልጅ፣ የተለያዩ ጥቃቅን ተህዋሲያን፣ እጽዋት፣ እነ fungi last unit ኣችን ላይ አይተነዋል። እንዲሁም እንስሳቶች ሁሉም የተሰሩት ከምንድን ነው? ከ cells ነው፣ ከህዋስ ነው አይደል? ስለዚህ ከህዋስ ያልተሰራ ህይወት ያለው ነገር የለም ማለት ነው። Some of these living things consist of a single cell and are called unicellular organisms። አንዳንዶቹ እነዚህ ህይወት ያላቸው ነገሮች የተሰሩት ከአንድ ህዋስ ነው እና እንደሱ እነሱ ከአንድ ህዋስ የተሰሩ ደግሞ ህይወት ያላቸው ነገሮች we call them unicellular organisms፣ ከአንድ ህዋስ የተሰሩትን ማለት ነው። ለምሳሌ paramecium ን መጥቀስ እንችላለን። Paramecium ከአንድ ህዋስ የተሰራ ህይወት ያለው ነገር ነው። በአብዛኛው ጊዜ ደግሞ most of unicellular organisms are invisible with naked eyes፣ በአይናችን ብቻ ልናያቸው የማንችል አይነት organism ኦች ህይወት ያላቸው ነገሮች ናቸው። እንደዚህ unicellular organisms የምንላቸው invisible የሆኑ ማለት ለምሳሌ paramecium ን ካለ ማይክሮስኮፕ እገዛ ልናየው አንችልም። But there are some exceptions like chicken egg cells which can be seen with naked eyes። አንዳንድ ጊዜ ግን ከአንድ ህዋስ ብቻ የተሰሩ ሆነው በአይናችን ብቻ ልናያቸው የምንችል አሉ። ለምሳሌ እንደ የ chicken egg ወይም የዶሮ እንቁላልን ብናይ it's single cell፣ ከአንድ ህዋስ የተሰራ እንቁላል ነው፣ ግን በአይናችን ልናየው እንችላለን ማለት ነው። So except this chicken egg cell ሌሎች unicellular organism ኦችን በአይናችን ብቻ ልናያቸው አንችልም። The other groups of living things such as plants and animals including humans። ሌላው ደግሞ ሌላኞቹ ደግሞ ህይወት ያላቸው ነገሮች እንደ እጽዋት፣ እንስሳት፣ የሰው ልጆችን ጨምሮ they consist what of many cells which and they are called multicellular organisms። እጽዋት፣ እንስሳት፣ የሰው ልጆችንም ጨምረን ብናይ የተሰራ ነው ከተለያዩ ከብዙ ህዋሳት ነው። ስለዚህ ምንድነው የምንባለው? Multicellular organisms ነው የምንባለው ማለት ነው። ከብዙ ህዋስ የተሰራን ህይወት ያለን ነገሮች ስለሆነን ማለት ነው። ከብዙ ህዋሳት የተሰራ ነው ስንል we're composed of many cells of specialized types which work cooperatively፣ የተለያየ አይነት የራሳቸውን ስራ መስራት የሚችሉ የተለያየ አይነት specialization ወይም ችሎታ ያላቸው ህዋሳት cooperatively በአንድነት በመተባበር የሚሰሩ ህዋሳት ስብስብ ነን ማለት ነው። የሰው ልጆች፣ እጽዋት እንዲሁም የተለያዩ እንስሳት። In the case of human body፣ ለምሳሌ የእኛን ሰውነት ብንመለከተው everything you do፣ የምናረገው ነገር፣ የምታረጉት ነገር እንዳለ፣ every action and every thought are possible፣ የምንሰራቸው፣ የምንተገብራቸው፣ የምናስባቸው ነገሮች እንዳለ የተቻሉን is because of the processes that occur at the cellular level፣ በህዋሶቻችን ውስጥ በሚካሄዱ የተለያዩ ሂደቶች እና ተግባራት ነው ማለት ነው። እንደምታዩት የሰው ልጆች ጭንቅላት አለን፣ ልብ አለን፣ ጉበት አለን አይደል? Lungs አሉን፣ ሳምባዎች አሉን፣ stomach ጨጓራ አለን፣ kidney ኩላሊቶች አሉን፣ bladder አለን፣ የሽንት ፊኛ አለን፣ intestine አንጀቶች አሉን። እነዚህ ሁላ የተሰሩት ከህዋሳት ነው። በእነዚህ ውስጥ የሚከናወኑ የተለያዩ ተግባራት ስላሉ ነው ማለት ነው። እኛ ቆመን መስራት፣ መብላት፣ መጠጣት፣ መነጋገር፣ ማሰብ፣ መማር የቻልነው ማለት ነው። ለምሳሌ our muscle cells፣ የጡንቻ ህዋሳቶቻችን በጋራ cooperatively በመስራታቸው ነው move ማድረግ የምንችለው for movement, okay። መሮጥ፣ እንቅስቃሴ ማድረግ፣ ከቦታ ቦታ መንቀሳቀስ፣ መጻፍ፣ የተለያዩ የጡንቻ ስራዎችን የሚጠይቁ ስራዎችን መስራት የምንችለው is because of የ muscle ሴሎች ወይም የጡንቻ ህዋሳት ስላሉን ነው። Nerve cells መኖራቸው ደግሞ፣ የነርቭ ህዋሳት መኖራቸው ደግሞ it helps us for gathering information አይደለ? የተለያዩ መረጃዎችን መሰብሰብ እንድንችል፣ አንብበን ያነበብነውን ነገር መረዳት እንድንችል፣ ሀሳቦችን እንድናመላልስ፣ የተለያዩ የጭንቅላት ስራዎችን መስራት የምንችለው is because you have got this nerve cells፣ የነርቭ ህዋሳት ስላሉን ነው። ሌሎች ደግሞ በጭንቅላታችን ውስጥ የሚገኙ cells የጭንቅላት ህዋሳት ደግሞ ብናይ Help us for interpretation of message to action። ያገኘነውን የሰበሰብነውን information መረጃ፣ እውቀት ወደ ተግባር እንድናውለው የሚያግዙንም እነዚህ brain cells የአእምሮ ህዋሳት ናቸው። እዚህ ጋር attention መስጠት ያለብን ነገር most cells are very small and are therefore visible only with microscope። አብዛኞቹ ህዋሳት በጣም ትናንሽና ያለ ማይክሮስኮፕ እገዛ ልንመለከታቸው ልናያቸው የማንችላቸው ናቸው። But an ostrich egg is a single cell with about 6 inch in diameter and weighing about 1.36 kilogram። ነገር ግን የሰጎን እንቁላልን ብንመለከት single cell ሆኖ፣ አንድ ህዋስ ሆኖ about 6 ኢንች ነው፣ በ diameter ኡ 6 ኢንችን የሚመትር ነው። እንዲሁም ደግሞ ክብደቱ 1.3 ኪሎ ግራም የሚያክል ነው ማለት ነው። ስለዚህ ሁሉም ህዋሳትን በማይክሮስኮፕ እገዛ ነው፣ አብዛኞቹን ህዋሳት ማለት ነው፣ ማየት የምንችለው በማይክሮስኮፕ እገዛ ነው። ነገር ግን አንዳንድ እንደዚህ single cell even ሆነው እንኳን ልንመለከታቸው የምንችል ህዋሳት አሉ፣ እንደ ostrich egg ማለት ነው፣ እንደ ሰጎን እንቁላል የመሳሰሉትን። Nerve cells in your body can stretch several feet long። በሰውነታችን ውስጥ ያሉ የነርቭ ህዋሳት ረዥም ቁመት ሊኖራቸው ይችላል። Okay፣ ነገር ግን nerve cells in giant squid can be more than 30 feet long። ትልቁ squid የምንለው በ phylum Mollusca ወይም Animalia ውስጥ የሚመደብ እንስሳ ነው። ይህ እንስሳን ደግሞ nerve cells ብናይ 30 ጫማ ርዝመት፣ የ30 ጫማ ርዝመት ያለው ነው ማለት ነው። ምን ያህል ረጅም nerve cells እንዳሉት ልታዩ ትችላላችሁ ማለት ነው። ምን ያህል የረዥም የሆነ የህዋስ ቁመት ሊኖሩት እንደሚችሉ ማለት ነው ይሄ animal። ስለዚህ ቁመታቸውም የተለያዩ አይነት የሆኑ እንደያሉበት እንስሳ፣ እንደያሉበት organism ህይወት ያለው ነገር የ nerve cells ወይም የተለያዩ ህዋሳት ቁመትም ሊለያይ እንደሚችል ማየት እንችላለን። እንግዲህ በዚህ section ዋና ዋና ቃላቶችን ወይም key terms ን ብንመለከት ሴል ብለናል አይደል? ህዋስ is the smallest and the basic unit of living things ብለናል። ህዋስ የምንላቸው ነገሮች ትናንሹ እና መሰረታዊ የሆኑ ህይወት ያላቸው ነገሮች የሚሰሩባቸው ነገሮች ናቸው ብለናል። All living things are composed of cells፣ ሁሉም ህይወት ያላቸው ነገሮች የሚሰሩት ከህዋስ ነው ብለናል። Unicellular organisms ደግሞ የምንላቸው are living things that consist of a single cell፣ ከአንድ ህዋስ ብቻ የተሰሩ ህይወት ያላቸው ነገሮችን ነው። Multicellular organisms የምንላቸው ደግሞ group of living things composed of many cells፣ ከብዙ ህዋሳት የተሰሩትን ደግሞ multicellular organisms እንላቸዋለን። የዛሬው ቪዲዮአችን ይህን ይመስል ነበር። በቀጣይ ቪዲዮ ደግሞ 3.2 የሆነውን ስለ cell theory ወይም ህዋስ ጽንሰ ሀሳብ የምናይ ይሆናል። የሳቋማ YouTube ቻናላችንን subscribe፣ ቴሌግራም ቻናላችንን join እንዲሁም website ኣችንን ጎብኙ። ጥያቄ ካላችሁ እዛ ላይ ጠይቁን። በቀጣይ እስከምንገናኝ ድረስ ሰላም ሰንብቱ።